አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ዕለታዊ መረጃ ቅኝታችን እነሆ ተጀምሯል። ዛሬ ዕለተ ሰኞ ሰኔ 20 ቀን 2014 ዓ.ም የሸገር ታይምስ የመረጃ ቅኝቶች ወቅታዊ ጉዳዮችን ይመለከታሉ። የዛሬ መረጃ ቅኝታችን ማጠንጠኛ እንደሚታወቀው በትላንትናው ዕለት የወጣው የሪፖርተር ጋዜጣ ኢትዮጵያ በደቡብ ሱዳን ታጣቂዎች 150 ኪሎ ሜትር ድንበሯ ተገርስሶ እንደተወረረችና በርካቶችን በዚህ ዜና ከፍተኛ ድንጋጤ ውስጥ ገብተው ነበረ። ይህ ዜና ከወጣ በኋላ ከኢትዮጵያ መንግስት በኩል ፈጣን የሆነ ማስተባበያ በይፋ ወጥቷል። የደቡብ ሱዳን የታጠቁ ኃይሎች በደቡብ ምዕራብ ኢትዮጵያ ህዝቦች ክልል የፈጸሙት ወረራ የለም በሚል ተስተባብሏል። እውነቱ የቱ ጋ ነው? በአንድ በኩል ኢትዮጵያ በአዲሱ የደቡብ ምዕራብ ክፍል 150 ኪሎ ሜትሮችን ትወራለች መባሉን ተከትሎ የኢትዮጵያ መከላከያ ሰራዊት በአፋጣኝ ኦፕሬሽን ለማድረግ ወደ ስፍራው እንደገባ መረጃዎች ይጠቁሙ ነበረ። እውነታው የቱ ጋር ነው? የመረጃ ቅኝታችን እንደሚከተለው ዝርዝር መረጃ የሚያጋራችሁ ይሆናል። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ አሁንም subscribe አድርጉ። የዘውትር አክብሮታዊ ግብዣችን ነው። በቅድሚያም በትናንትናው ዕለት የወጣው የሪፖርተር ጋዜጣ ዘገባ እንደሚያሳየው ከሆነ ከዓመታት በፊት በቀድሞው ደቡብ ክልል በኩል 150 ኪሎ ሜትር ወደ ኢትዮጵያ ድንበር ገፍተው የሰፈሩት የደቡብ ሱዳን ታጣቂዎች ተጨማሪ 20 ኪሎ ሜትር ገብተው በደቡብ ምዕራብ ኢትዮጵያ ክፍል የሱርማ ወርቅ ቁፋሮ site ን መቆጣጠራቸው ተገልጾ ነበረ። ታጣቂዎቹ የወርቅ ማውጫውን ከተቆጣጠሩ አንድ ወር ገደማ እንደሆናቸው ወርቅ በማውጣት ስራ ላይም እንደተሰማሩ የክልሉ የሰላምና አስተዳደር ቢሮ ማስታወቁ በርካቶችን ያስደነገጠ ዜና ነበረ። በዚህ ምክንያት ክልሉ በባህላዊ መንገድ ሲያከናውን የነበረውን ወርቅ የማውጣት ስራ እንዳቋረጠም የቢሮ ዋና ኃላፊ አቶ አንድነት አሸናፊን ዋቢ ያደረገው የሪፖርተር ዘገባ ያስረዳል። የደቡብ ምዕራብ ኢትዮጵያ ክልል ከደቡብ ሱዳን ጋር ሰፊ ድንበር እንደሚጋራ የሚያስረዱት አቶ አንድነት አሁን በታጣቂዎች የተያዘው መሬት በሱሪ ወረዳ እንደሚገኝም ገልጸው ነበረ። እንደ ኃላፊው ገለጻ በ1990ዎቹ መጀመሪያ ወረዳው ማርዱር የሚባል ማዕከል የነበረው ሲሆን የደቡብ ሱዳን ታጣቂዎች በሚያደርሱት ተደጋጋሚ ጥቃትና ዘረፋ የተነሳ የወረዳው ኪቢሺ ወደሚባል ሌላ ማዕከል ተዘዋውረዋል። ኪበሺ ከማንዱር እስከ 50 ኪሎ ሜትር ርቀት ሲኖረው የደቡብ ሱዳን ታጣቂዎች በአጠቃላይ 150 ኪሎ ሜትር ድንበር ገፍተው ወደ ኢትዮጵያ መግባታቸውን ነበር ያስረዱት። ይህ ቀጠና ደቡብ ሱዳን ቀውስ ውስጥ በነበረችበት ጊዜ የሪክ ማቻር ኃይል ይንቀሳቀስበት የነበረ ነው። የኢትዮጵያ መንግስት ከዚህ ቀደም ከሪክ ማቻር ጋር በነበረው ግንኙነት ምክንያት ታጣቂዎቹ ይንቀሳቀሱበት እንደነበር አስታውሰዋል። መንግስት እያወቀም የሪክ ማቻር ወታደሮች እስከ ሚዛን ተፈሪ ድረስ በመግባት ካምፕ አድርገው እንደነበረም አስረድተዋል። ይሁንና ደቡብ ሱዳን ውስጥ መረጋጋት ከመጣ በኋላ ከሪክ ማቻርም ከሳልቫኪርም የተጣሉ ኃይሎች የቀድሞው የሱሪ ወረዳ ማዕከል የነበረውን ማርዱርን እንደያዙ መቅረታቸውን ነው አቶ አንድነት የሚገልጹት። አክለውም ታጣቂዎቹ ከማርዱርም አልፈው ዘረፋ ይፈጽማሉ። በቦታው ለከብቶቻቸው በረት ሰርተው በመሳሪያ ያስጠብቃሉ። በራሳችን ሀገር በማርዱር የእኛ አርብቶ አደር የግጦሽ መሬት ውሃ መጠቀም አይችልም። ይህ ለረጅም ጊዜ ቆይቷል። አቶ አንድነት አሸናፊ አስደንጋጩን የግዛት አንድነት ግርሰሳ ለሪፖርተር ጋዜጣ እንደተናገሩት በ2008 ዓ.ም በኢትዮጵያና በደቡብ ሱዳን በኩል በተደረጉ ውይይቶች ዘረፋው ረገብ ብሎ እንደነበር ገልጸው አሁን ተመልሶ እንቅስቃሴ መታየቱንም አስታውሰዋል። ታጣቂዎቹ ከዚህ ቀደም ይዘው ከቆዩት 150 ኪሎ ሜትር መሬት በተጨማሪ 20 ኪሎ ሜትር በማለፍ ባቻጌ የሚባል ቦታ ካምፕ ማድረጋቸውንና ይህም ወርቅ የሚወጣበት አካባቢ መሆኑን ገልጸዋል። ታጣቂዎቹ የታጠቁት መሳሪያ አካባቢው አርብቶ አደሮች ከሚይዙት ክላሽ የሚመጣጠን እንዳልሆነም አቶ አንድነት ይናገራሉ። ከአንድ ወር ወዲህ ከማንዱር አልፈው የሱሪ ወረዳ የሆነው ኪማሺ በሚገኝበት 20 ኪሎ ሜትር ርቀት ታጣቂዎችን ካምፕ አድርገዋል። ወርቅ ማውጣትም ጀምረዋል። እንደ ኃላፊው ገለጻ ይህን መረጃ አዲሱ የደቡብ ምዕራብ ኢትዮጵያ ክልል አስተባብሎታል። የደቡብ ሱዳን የታጠቁ ኃይሎች በደቡብ ምዕራብ ኢትዮጵያ ህዝቦች ክልል የፈጸሙት ወረራ የለም። የደቡብ ምዕራብ ኢትዮጵያ ህዝቦች ክልል የሰላምና የጸጥታ አስተዳደር ቢሮ ኃላፊ አቶ አንድነት አሸናፊ እንደሞገቱት የሪፖርተር ጋዜጣ በሰኔ 19 2014 እትሙ የደቡብ ሱዳን የታጠቁ ኃይሎች በደቡብ ምዕራብ ኢትዮጵያ ህዝቦች ክልል ወረራ ፈጽሟል ብሎ ያወጣው ዘገባ ስህተት እንደሆነና የደቡብ ሱዳን የታጠቁ ኃይሎች በደቡብ ምዕራብ ኢትዮጵያ ህዝቦች ክልል የፈጸሙት ወረራ እንደሌለ ነው አቶ አንድነት የተከራከሩት። እንደ ኃላፊው ገለጻ እንደ ወትሮ በሁሉም አቅጣጫ ሰላም እንደሆነ ጠቅሰው በደቡብ ምዕራብ ኢትዮጵያ ህዝቦች ክልል ምዕራብ ኦሞ ዞን ሱርማ ወረዳ ከደቡብ ሱዳን ጋር የሚያዋስን አካባቢ በመሆኑና በሁለቱም አካባቢዎች ያሉ የማህበረሰብ ክፍሎች አርብቶ አደር ስለሆኑ በግጦሽ ሳርና በውሃ ምክንያት አልፎ አልፎ ግጭትና ዘረፋ ይፈጸማሉ ብለዋል። አሁንም በአካባቢ የተስተዋለው በአርብቶ አደሮች የአኗኗር ባህሪ የተከሰተ ግጭትና አለመግባባት መሆኑን ገልጸው የደቡብ ምዕራብ ኢትዮጵያ ህዝቦች ክልል እንደ ክልል ከመደራጀት በፊትም የነበረ እንደሆነ አቶ አንድነት አብራርተዋል። ኃላፊ ሲቀጥሉ አሁን የሀገሪቱን ወቅታዊ ሁኔታ በማሳበብ የሪፖርተር ጋዜጣ በትናንትናው ዕለት እትሙ ያወጣው ዘገባ ከነባራዊ ሁኔታና ከአውድ ያፈነገጠ እንደሆነም መታረም እንደሚገባውም አሳስበዋል። በድንበር አካባቢ የሚፈጠረው ግጭትና አለመግባባትን የፌዴራልና የክልል መንግስት ከደቡብ ሱዳን መንግስት ጋር በውይይት ለመፍታት እንደከዚህ በፊቱ ሰፊ ስራዎችን እየሰሩ እንደሚገኝም አቶ አንድነት ተናግረዋል። የህዝቡን ደህንነትና ሰላም ለማስጠበቅ የክልሉ መንግስት ቀዳሚ ተግባር ስለሆነ የክልሉን ህዝብና የጸጥታ ኃይሉ በማስተባበር በትኩረት እየሰራ እንደሚገኝ ነው የገለጹት። በክልሉ ሁሉም አካባቢዎች በአንጻራዊነት የተረጋጋ ሰላም እንዳለ የገለጹት አቶ አንድነት አሸናፊ ሰላም ለሁሉም ስለሚተርፍ ሁሉም የክልሉ ህዝብ ከጸጥታ አካላት ጋር በመቀናጀት የአካባቢውን ሰላም እንዲያስጠብቅና ለጽንፈኛ ኃይሎች አጀንዳ ጆሮ መስጠት እንደሌለበትም አሳስበዋል። ነገር ግን አንዳንድ የመረጃ ምንጮች በደቡብ ምዕራብ ኢትዮጵያ ክፍል ኢትዮጵያ ድንበሯ መጣሱን ተከትሎ የኢትዮጵያ መከላከያ ሰራዊት ለማረጋጋት እንደተሰማራ ሲገልጹም ተመልክተናል። በደቡብ ምዕራብ ኢትዮጵያ በኩል ወደ ኢትዮጵያ የገባውን የደቡብ ሱዳን ታጣቂዎችን ለማስወጣት አካባቢው ላይ የኢትዮጵያ መከላከያ ሰራዊት ገብቷል የመረጃ ምንጮች ጥቆማ ነው። የአካባቢው ነዋሪዎች እንደሚሉት ከሆነ መከላከያ ሰራዊቱ ወደ ቦታ የደረሰ ሲሆን ታጣቂዎቹ እስካሁን ድረስ የዝርፊያ ስራ ላይ ተሰማርተው ይገኛሉ ብለዋል። የመከላከያ ሰራዊት ትላንት ሲዋጋ እንደዋለ የመረጃ ምንጮቹ የጠቆሙ ሲሆን ከታጣቂዎቹ ጋር ግን የተኩስ ልውውጥ አለመክፈቱን ነው ከአካባቢው ነዋሪዎች የተሰማ መረጃ እንደሚያመለክት እነዚህ የመረጃ ምንጮች የጠቆሙት። ለመንግስት ቅርብ የሆኑት እነዚህ የመረጃ ምንጮች እንደሚሉት ወደ ኢትዮጵያ ከዚህ ቀደም ከያዙት 150 ኪሎ ሜትር ባለፈ 20 ኪሎ ሜትር ተጨማሪ የእርሻ መሬቶች እንደዚሁም የወርቅ ማዕድናትን የተቆጣጠሩት የደቡብ ሱዳን ታጣቂዎች በኢትዮጵያ መሬት ውስጥ 150 ኪሎ ሜትር ዘልቀው የገቡ ሲሆን ከዓመት በፊት ጀምሮ ነው ወደዚህ ቦታ መስፋፋት የጀመሩት። ኢትዮጵያ ከደቡብ ሱዳን መንግስት ጋር ያላትን ሰላማዊ እንደዚሁም የጠበቀ ወዳጅነት ተከትለው መከላከያ ሰራዊት ታጣቂዎቹን በኃይል ለማስወጣት እስካሁን ድረስ ወታደራዊ ኦፕሬሽኖች እንዳላደረገ ነው መረጃዎቹ የሚያሳዩት። ነገር ግን ታጣቂዎቹ የወርቅ ማዕድን ስፍራ መቆጣጠራቸው የኢትዮጵያ ሉዓላዊነት ከመጋፋት በዘለለ የግዛት አንድነትን የሚፈታተን ሆኖ በመገኘቱ ሳቢያ መከላከያ ሰራዊት ወደ ስፍራው ገብቶ ኦፕሬሽኖቹን እያካሄደ ይገኛል ብለዋል እነዚሁ የመረጃ ምንጮቻችን። ውድ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ቅኝቶቻችን ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች አሁንም like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe አድርጋችሁ ወዳጅነታችሁን አጠናክሩ ብለናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።